የጠበኩት ጌታ ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ውብ ያደርጋል። የጠበኩት ጌታ ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉን ውብ ያደርጋል። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባት የሆነኝ። ስንቱን አልፌያለሁ በሱ ብርታት በጀርባው አዝሎኝ፣ አሁንም ታማኝ ነው የኔ ጌታ ፈጥኖ ሊረዳኝ። አልተውሽም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝ ቃል ይዛለው፣ በቃሉ ይገኛል አምነዋለሁ። በቃሉ ይገኛል አምነዋለሁ። አልተውሽም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝ ቃል ይዛለው፣ በቃሉ ይገኛል አምነዋለሁ። በቃሉ ይገኛል አምነዋለሁ። ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ይለውጣል። ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ይለውጣል። ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ይለውጣል። ድንገት ሲመጣ ወደ መቅደሱ እንባን በማበስ ማነው እንደሱ? ሰብሬ አልፋለሁ የናሱን ደጃፍ፣ መቆም አልሻም ከቶ ጌታ ስለሚያልፍ። ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ይለውጣል። ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉን ይለውጣል። እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ እሱም ብዬ የምን ጭንቀት፣
ሁላችንም ትኩረት አድርገን ሊመለስ ወይም ልንወያይበት የሚያስፈልገው ብዙ ጊዜ ሲባል የምንሰማው ነገር አለ። ስለ local ቤተ ክርስቲያን ጋር ያለ ህብረት እና አንድነት ሳይኖር ወይም ሳይደረግ ስለ universal church እየተባለ በመድረክም ሲወራ ሲነገር እንሰማለን። ግን ብዙ ጊዜ በ local ኡ ላይ ምንም ህብረትንና አንድነትን አይታይም። እንደገና አገልጋዮች ደግሞ አሁን ቅድም ሞኬም አንስተው ነበር። አሁን ቤተ ክርስቲያን የሚባለው ነገር ሰው እንደፈለገ አኩርፎም ቤተ ክርስቲያን ይከፍታል፣ አምስት ስድስትም ሆኖ ጓደኛ ሆኖ ቤተ ክርስቲያን ይከፍታል። እንዲህ እንዲህ አይነት ነገር አለ እና ያቺ የክርስቶስ ቤተ ክርስቲያን ተብላ የታሰበላት ቤተ ክርስቲያን በእርግጥ ያቺ ነች ወይ? ከእንደዚህ አይነት ነገር የተነሳ አንዳንድ ሰው በግል ጥቅምና በራስ ወዳድነት ህብረትን የሚያፈርሱ፣ የሚበተኑ፣ አሁን በቆሮንጦስ ላይ ያለውን ነገር የእግዚአብሔርን ቤተ መቅደስ የሚያፈርስ የሚለውን እንደፈለጋቸው የሚተረጉሙ ሰዎች አሉ። እነሱ ስለሚጀምሩት ቤተ ክርስቲያን ብልጽግና እና ወይም ሊጠሩበት ስለሚፈልጉት ስም title ኡ ነው እንጂ የሚገዳቸው ስለሚፈርሰው ህብረት፣ ስለሚበተነው ህብረት ስሜት የማይሰጠው በዚህ ዘመን እንግዲህ እያየን ያለነው ነገር ብዙ ስላለ ማለት ነው። እና እንዲህ እንዲህ አይነት ነገሮች አሉ። ይሄም በመሆኑ ብዙ አገልጋዮች ወይም የእግዚአብሔር ሰዎች እንዲህ እንዲህ ከመሆኑ የተነሳ ሁሉ በየቤታቸው የተቀመጡ አሉ። አንዱ ሲጀምር ሲበተን፣ አንዱ እዚህ ጋር ወይ ተግሳጽን ይጠራል፣ አንዱ እዚህ ጋር ወይ ሀሳብን ይጠራል። አንዳንዱ ሰው ደግሞ even ክርስትናን ህይወት አገልግሎት አድርጎ ከማሰብ የተነሳ በዚህ ዘመን እየበዙ ያሉ ነገሮች ናቸው። ሰው ሌላውን ሳያሰማራ ራሱን አሰማርቶ ቁጭ የሚል ሰው አለ እና እነዚህ ሁሉ ነገሮች እንዴት ነው የሚታዩት?
ጌታ ይባረክ። እግዚአብሔር መልካም ነው። መቼም ቤተ ክርስቲያንን እግዚአብሔር ሲያይ ዘጸአት ምናምን እንደዚህ እያለ አይደለም። እግዚአብሔር አንድ ቤተ ክርስቲያን ነው የሚያየው። የዛች ቤተ ክርስቲያን ራስ ደግሞ ልጁ ነው፣ ኢየሱስ ክርስቶስ ነው። ስለዚህ ሌላው ሰዋዊ ነው። ሌላው የሚደረገው በሰው እንጂ በእግዚአብሔር አይደለም። መቼም ከቤተ ክርስቲያን ጥቅም አገኛለሁ ወይ ማዕረግ አገኛለሁ ወይ ሹመት አገኛለሁ ብሎ ቤተ ክርስቲያን የሚጀምር ሰው ካለ ይሄ በጣም በጣም ቁጭ ብሎ ራሱን ሊያይ የሚገባው ነው። በመሰረቱ ቤተ ክርስቲያን ለጥቅም አይደለም የምትከፈተው ወይም ጥቅም አይገኝም። እውነት ለመናገር ቤተ ክርስቲያን እኮ ሀብታም ነች። ምክንያቱም በሰማይም በምድርም ከምድር በታች ያለው ሀብት ሁሉ የእግዚአብሔር ነው። ቤተ ክርስቲያን ደግሞ የእግዚአብሔር አምባሳደር ነች፣ እዚህ በምድር ላይ ያለች። ማንኛውም መንፈሳዊ በረከት ከሰማይ ወደ ምድር የሚመጣው በቤተ ክርስቲያን በኩል ነው። ይሄንን ስለሚያውቅ ዲያብሎስ ቤተ ክርስቲያን አንድ እንዳትሆን፣ unite እንዳትሆን ያደርጋል። Local ቤተ ክርስቲያን የለም ማለት አይደለም። ቤተ ክርስቲያን territorial ነች፣ territory አላት። የእሷ በዛ territory ውስጥ የእሷ ስልጣን አለ። ያ ማለት ግን ቤተ ክርስቲያን እኔ የእኛ ቤተ ክርስቲያን የእግዚአብሔር ቤተ ክርስቲያን እየገፋች ወይም ጽዮንን እየገፋች ወይም ደግሞ ሮቦትን እየገፋች የእነሱን ምዕመናን እየተሻማች በቃ አስራትና መባን ብቻ center ያደረገ ነገር እያየን ከሆነ የምናደርገው purpose ኡን ስተናል። ግን እጅ ለእጅ ተያይዘን እንዴ የእግዚአብሔር kingdom እኮ በጣም ሰፊ ነው፣ በጋራ ሊሰራበት የሚገባ። እንደውም እኔ በጣም የማዝነው በዚህ ነው። እዚህ እኮ ቅድም ወንድሜ አብሽ እንዳለው የኮንፈረንሱ ጊዜ የምናየው ሰው ይህ ሁሉ ሰው ለካ ክርስቲያን አለ ወይ ብለን እስክንደነቅ ድረስ ነው የሆንነው። አናቀውም ሰውን ራሱ። ግን ከሁሉ በላይ ደግሞ የሚያስጨንቀውና የሚያስደንቀው ደግሞ ወይ ኦርቶዶክስ ቤተ ክርስቲያን ወይ ደግሞ ሌላ ውጪ ቦታ ሄደን ኢትዮጵያዊ ያለውን ብዛቱን ስናይ ወንጌል ሰርተናል ወይ፣ እኛ ወንጌልን እየሰራን ነው ወይ ብለን ራሳችንን ሁሉ እንድንጠይቅ ያደርገናል። ለምን የሚጠፋውና ወደ ሲኦል የሚወርደው ሰው ብዛቱ እኛ አሁን ድነን ካለነውና enjoy እያደረግን ካለነው ሰዎች ጋር ሲመጣጠን በጣም በጣም የትየለሌ ነው። ስለዚህ ብዙ ስራ ይጠብቀናል።
ለዚህ ግን ምንድን ነው የሚያስፈልገው? Unity ያስፈልገናል። አንድ ላይ በቃ ቅድም እንዳልኩት ይሄ አንተ ይህንን እስቲ በዚህ በኩል ወንድሜ አንተ በርታ፣ በዚህ በኩል ምን ልደግፍህ፣ አንተ ወንድሜ በዚህ በኩል የእግዚአብሔርን ስራ እየሰራ ነው፣ ምን ልደግፍህ፣ እየተደጋገፍን፣ እየተነጋገርን፣ እየተመካከርን።
አሁን እኮ መክዬ ይሄ ነገር አልታየም፣ ግን መለያየቱ እየሰፋ ሄደ። ጥቂት ለዛውም ከውጪ ያላመኑ ሰዎች መጥተው ድነው ቤተ ክርስቲያን ቢሰፋ ቢጀመር ደስ ይል ነበረ። አንዱ ከአንዱ በመውሰድ ነው እስካሁን መብዛት ያለው እንጂ አዲስ ነፍሳቶችን በማዳን
አዎ፣ ወደ እሱ እየመጣሁ ነኝ። ልክ ነው። አሁን ትልቁ ነገር እኮ ይሄ ነው። ማለት ቤተ ክርስቲያን ውስጥ ቤተ ክርስቲያንን የሚመሩት ሰዎች center የሚያደርጉት በቃ የምእመናቸው ቁጥር በዝቶ አስራትና መባ ለመሰብሰብ ከሆነ wrong ነው። ይሄ ነው የመጀመሪያው ስህተት። ትልቁ ነገር ማን ነው ደረጀ ሲዘምር 20 ሰው ሰብስቦ ኪሳችሁ ኪሴ ነው የሚል አይነት መሪ ከሆነ ግን እዛ አይደለም ማየት ያለብን። ስለዚህ በዚህ አይነት mentality እኔ አሁን ትልቁ ነገር መሪዎች እግዚአብሔር ቢረዳን ቁጭ ብለን አንድ ላይ ተሰባስበን እየተወያየ እየተመካከርን ክፉ መቼም ሲመጣ በሀገራችንም የመጣው ክፉ ነገር በዘር በተለያዩ ነገሮች ተከፋፍለን እንዳንሰማማ ሰይጣን የሚፈልገው ይሄንን ነው። እኛ አሁን የኛ መንግስት ሰይጣን ከሚያቅደው እቅድ በላይ የሚያስብ መንግስት አለን፣ የእግዚአብሔር መንግስት የሚባል። የኛ መንግስት ከዘር፣ ከሃይማኖት፣ ከቋንቋ በላይ የሆነ መንግስት ነው ያለን። ይሄንን አስበን ቁጭ ብለን እስቲ ወደ East እኮ ያለውን እኛ ልንደርሰው አንችልም። ወንድሜን እጁን ብንደግፈው ይደረሳል። እዚህ አካባቢ ሁለት አለን። እንደው እውነት ለመናገር እግዚአብሔር ቢልና ቢፈቅድ እንዲህ አንድ ላይ የምንሆንበትንስ መንገድ ብንፈልግ፣ ከሌሎች ከጽዮን እንደገና መልሰን የምንቀላቀልበትን መንገድ ብንፈልግ፣ ልዩነታችን እኮ ይቆጠር ቢባል በጣም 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 ጥቂት ነው። Even በአሰራር ደረጃ የማንስማማባቸው ነገሮች ምናልባት ከ100 ውስጥ 10% ቢሆን 90% እንስማማለን ማለት ነው። ስለዚህ የማንስማማበትን 10ሩን percent ቁጭ አድርገን በምንስማማበት 90ው percent ብንሰራ ምን አለ? ስለዚህ እኔ አሁን የኛ የአመራሩ ላይ ያሉ ሰዎች ወይም ደግሞ በጣም የሚገርመው እዚህ ሀገር እኔ ያየሁት ነገር ቢኖር ምንድን ነው ትልቁ ነገር፣ አንዳንዱ ምእመን መሪውን influence ያደርጋል ምእመኑ ራሱ። እና ይሄ ለምን ሆነ፣ ይሄን ለምን አደረግ? ሰው እኮ እኔ እኮ ከእግዚአብሔር ተቀብዬ እግዚአብሔር ተናግሮኝ በአመራር ደረጃ ተመካክረንበት በቃ እግዚአብሔር ተናግሮ አድርጎ ያለንን ነገር ስናደርግ ለምንድን ነው እኛ ሳናውቅ የሚደረገው? ለምንድን ነው ይሄ የሚሆነው ነገር የሚባል ነገር አለ። ከዚህ ነገር መውጣት መቻል አለብን። ቅዱሳኑ መሪውን ማመን አለበት። መሪው ልክ የተለየ ጥቅም እንደሚያገኝ ማሰብ የለበትም። የእግዚአብሔርን ስራ ነው የሚሰራው። የእግዚአብሔርን መንግስት ለማስፋት ነው ሁልጊዜ አእምሮ የተዘጋጀ የሆነው። እኔ የራሴን ስራ እየሰራሁ ነው የማገለግለው። ጊዜውን ሰጥቶ ራሱን ሰውቶ ደግሞ የሚያገለግል ሰው አለ። እኛ አሁን እንደ ሰው አይደለም ማሰብ ያለብን፣ እንደ እግዚአብሔር ሰዎች ነው ማሰብ ያለብን። ምክንያቱም እኛ ያለን ልብ የክርስቶስ ልብ ነው። የተሰጠን mind የእግዚአብሔር mind ነው። እግዚአብሔር ቤተ ክርስቲያንን እንዴት ነው የሚያያት? ወንድሞቻችንን እግዚአብሔር እንዴት ነው የሚያያቸው? እህቶቻችንን እግዚአብሔር እንዴት ነው የሚያያቸው? እዛ እግዚአብሔር ያለበት ቦታ ሆነን በእግዚአብሔር ዓይን ሰዎችን ማየት ካልጀመርን በስተቀር፣ እግዚአብሔር ስለ ወንድሞቼ የሚያስበውን ሀሳብ እዛ ቦታ ሆኜ በእግዚአብሔር mind እማላስብ ከሆነ ድረስ ሁል ጊዜ ሰው ሰው ነው፣ ስህተት አለ። ሁል ጊዜ በዛ ስህተት ላይ እየተነሳው ሰውን ጀጅ እያደረግኩ ነዋሪ ይሆናለሁ። ግን እግዚአብሔር ከዚህ ስለሚያወጣን፣ እግዚአብሔር ጥሩ ጅምሮች አሉ። አሁን እግዚአብሔር እየረዳን ነው። በብዙ area አሁን ከድሮ የተሻሉ ነገሮች አሉ። እኛ አካባቢ እንኳን ብናየው ሌላው አካባቢ ያለው እኔ በጣም የማዝነው ግን በእርግጥ ወንድማችን ክርስቲያን ነው። ክፍፍሉ ከመንግስት ሲመጣ የመንግስት ነገር ቶሎ እኛ ጋር መጣ። ሰላሙ እዛ ሲፈጠር እኛም ጋር እንደዚህ አይደለም። Vice versa ነበር መሆን የነበረበት። እኛ ነበርን ሰላም አውርደን መንግስት ጋር ሰላም እንዲወርድ ማድረግ ያለብን። First of all እኛ ጋር ሰላምም መጥፋት አልነበረበትም። ሰላም ከኛ ጋር ወደዛ መፍሰስ ነበረበት።
ግን እንደ እድል ሆነና አሁን እኛ በዓለም ተጽዕኖ ስር ወደቅን። አሁን ይሄ ነገር መለወጥ አለበት። በዚህ መቀጠል የለብንም። ለመለወጥ ደግሞ ምንም ሌላ አሁን ይሄ supernatural ምንም አይደለም የሚያስፈልገው። ምክንያቱም እግዚአብሔር አይደለም ይሄን ያደረገው፣ እኛ ነን። የኛ አእምሮ መለወጥ ብቻ ነው። የኛ okay በቃ ጌታ ሆይ ያንተ ሀሳብ አይደለም ሲሄድበት የነበርኩ መንገድ ግን ያንተን ሀሳብ እከተላለሁ ብሎ ወደዛ እውነት መመለስ ነው። Simple as that።
ለዚህ ነው ቤተክርስቲያን motive ኣችን ክርስቶስ ከሆነ፣ የምንሰራው ለክርስቶስ ከሆነ የሚያጣላን ነገር የለም። እኔ ጋር ጥፋት አለ፣ ወንድሜ ፋሲል ጋር፣ ወንድሜ ጆሽ ጋር፣ ሁላችን ጋር የሆነ የሚያስወድብ ነገር ስላለ።
እውነት ነው። እንደውም አንድ በተለምዶ የሚባልም ተረት አለ። ሳር ቤት የሚሰራ በሰንበሌጥ አይጣላም። የሚሰራው ለእግዚአብሔር መንግስት ከሆነ፣ እውነት ለነፍሳት ከሆነ ማንም ከማንም ጋር ሊጣላ አይችልም። ግን ሁሉም የየራሱ ትንሽ አጀንዳ፣ ትንሽ motive ስላለው ለዛ ነው መከፋፈሉ መለያየቱ የሚበዛውና።
እውነት ነው። በቃ ክርስቶስ፣ በቃ እይታችን በክርስቶስ ላይ ከሆነ የሚያጣላን አንዳች ነገር የለም። Church ቢበዛ ለምሳሌ እኔ እንዲህ ነው የማስበው፣ ተልከን መጥተናል ኢትዮጵያውያን ለዚህ ምድር። ለምን ስለ ኢትዮጵያ እግዚአብሔር በመጽሐፍ ቅዱስ የተናገረው ብዙ ነገር አለ እና ስንመጣ ተልከን እንደመጣን ነው የማስበው። እንደ ሚሽነሪ ነው ራሴ የሚቆጥረው። ሚሽነሪም ሆኜ ሰርቻለሁ እና እንደ ሚሽነሪ ለምን ይሄ ትውልድ ከጌታ ፊቱን ያዞረበት ትውልድ ነው። በትንሹ ጌታን እናውቃለን ብለን አሁን እያገለገልን እያመለክን ስለ ልጆቻችን የምንጨነቀው እኛ ነን። ስለዚህ ምንሰራው ስራ ብዙ ነው። እንዲህ ያለ ክርስቶስ እርሻው ሰፊ ነው፣ ሰራተኞች ግን ጥቂቶች ናቸው አለ። ብዙ ፓስተሮች ቢበዙ መልካም ነው፣ ግን መውጣት አለብን፣ ወደ እርሻው መውጣት አለብን እና ኢትዮጵያውያን እርስ በራሳችን አንዱ አንዱ ሌላው ሌላው ጣት ከማቀሰር ወይ ከመተያየት ወጣ ብለን እስቲ እርሻው እንዴት ነው ወደምለው ነገር ማየት ስንጀምር እና ወንድሜ ታስፈልገኛለህ፣ እኔ አስፈልግሃለሁ፣ ምን ይዘሃል፣ ምን ይዣለሁ ወደ ማለት ማምጣት እንጀምራለን። ኢየሱስ ጌታ ነው። ስለዚህ እይታችን እስቲ አሁን ከእርስ አብረን ማየት፣ አብረን ማስራት ወደምንችለው ነገር ማየት ብንጀምር የወንድሜን በደል መቁጠር ቢያቆም፣ ለምን በእኔ ዓይን ግንድ አለን፣ እኔ ዘንድ ግንድ የሚያክል በደል አለና ጆሽ ጋር ያለውን ጉድፉን በቃ ማሰቡን እና ማቁጠሩን ባቆምና እንደ church ይህንን ማስራት እንችላለን። እንደ church ይህንን consider አድርገን ብንራመድ መልካም ነው ብዬ አስባለሁ። ሌላው the last, sorry አበዛው፣ the last ጥሪ ያለን ብለን ብዙ ጊዜ ስንነሳ እውነት ነው፣ ጥሪ ሊሰጥን ይችላል። እንዴት ነው ማውጣት ያለብን? ከመጀመሪያው ቤተክርስቲያን እንዴት ነው መውጣት ያለብን? ቤተክርስቲያን እንዴት ነው የሚወጣን ሰው ልትሸኝ የሚገባው? አላለም ሂዱ። ክርስቶስ እኮ ልክ ካሰለጠናቸው በኋላ 12ቱን ሁለት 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 አድርጎ ሂዱ ነው ያላቸው። ምን ሰጥቷቸው? ተልእኮ። የሚወጣ ሰው ተልእኮ ተቀብሏል ወይ? ተልእኮ የሚናገር የሚያደርስ ተልእኮ አለው ወይ? ተልእኮ ካለው ቤተክርስቲያን ክርስቶስ እንደ አሳድጎ አስተምሮ ብቁ አድርጎ እንደላካቸው ቤተክርስቲያን ብትልካቸው መልካም፣ ባትይዛቸው መውጣት ያለባቸውን ሰዎች ብትልክ ለመልካም ስራ ለዛ ለ Great Commission ብትልክ ቤተክርስቲያን መልካም ነው እላለሁ። ግን ስላክ አሁን አለ አይደል ሄደ church እዛም እዚህም እዚህ ማለት ሳይሆን ክርስቶስን center ያደረገው ነገር እንዲሰራ የተላክንበት ማየት ያለብን ወጣ ብለን ነው ሲወጣ ከ church ጎትቼ አይደለም መውጣት አለብኝ። ሜዳ ላይ ቆሜ ብዙዎችን ወደ ጌታ ማምጣት አለብኝ። የሚወጡ ሰዎች church ም እያለው ይህንን ማስራት ይችላሉ። ተልእኮ ከሆነ ባለሁበት church ቁጭ ብዬ ይህንን ማስራት ይችላሉ። ስለዚህ ሁለት ነገር ነው። የምንወጣም ሰዎች ስንወጣ ከ church ጋር ትክክለኛ በሆነ አካሄድ መውጣት፣ church ውስጥ እያለን ይህንንም አካሄድ ማስራት የምንችልበት አቅም ስላለን ማስራት የምንችለውን way ኦችን ማመቻቸት፣ የ church leadership ም or church ዋም ይህን ነገር ማመቻቸት ትችላለች። ጥሪ ያለውን ሰው ባርካ ማላክ ሂድ ተከናውን ብላ የማላክ አቅም ልኖራ ጉልበት ልኖራት ይገባል። ወይም እዛ ቤት ውስጥ ያለውን ሰው ጥሪ ያለበትን ሰው way ኦችን አመቻችታ ሄዶ እንዲሰራ እርሻውን እንዲያርስ እግዚአብሔር ወደ ጠራ እርሻ ቢሄዱ መልካም እላለሁ። ብዙ ነቀፋ የሌሉ ነገሮች በእኛ አገልጋዮች በተባልነው ነገሮች እንዳይኖር ብዬ ላሳስብ እወዳለሁ። ባንነቀፍ፣ ብዙዎችን ቤተክርስቲያንን የሚያስነቅፍ ነገር እና ምን ልል ነው፣ ስንወጣ ብዙዎችን የሚያሰናክል ነገር ባንሰራ መልካም ነው። አገልጋዮች ሆነን ስንወጣ በቃ ብዙዎች የማይሰናከሉ፣ ብዙዎችን ወደ ዓለም አንዳንድ ገና መጥቶ ወደ ጌታ መጥቶ ልክ እኛን አይቶ የሚሄድ አለ። ክርስትና እንዲህ ነው፣ እንዲህ ከሆነ አልፈልግም የሚል አለ። ስለዚህ እንዲህ አይነት ነገሮችን consider ብናደርግ መልካም ነው ብዬ እላለሁ።
አንዳንድ ጊዜ በ Body of Christ ውስጥ እንዲሆን የምንፈልገውን ነገር የምንሰራውም እኛው ራሳችን ነን። እንዲሆን የምንፈልገውን ነገር አንድ አሁን እንዲሆን የሚፈለገው ነገር ምንድን ነው? እንደተባልነው ፍቅር፣ ህብረት ቢቻል በእርግጥ አንድ የሚባል ነገር በ Body of Christ ውስጥ አይኖርም እውነቱን ለመናገር፣ ምክንያቱም በተለያየ አቅጣጫ ሰዎች ሊሄዱ ስለሚችሉ በአውስትራሊያ ውስጥ አንዲት ቤተክርስቲያን ወይም በሜልበርን ውስጥ አንዲት ቤተክርስቲያን ብለን ብንል ላይሆን ይችላል። ግን ምንድነው ዋናው በህብረት መሆኑና ቢቻል በጠብ በምን በዚያ ይሄ አሁን የምናየው ድብልቅልቁ ነገር አለመምጣቱ እውነት ነው መሆን ያለበት። ግን ይሄንን የምንሰራው እኛው ነን። አሁን እኔ በተለይ ይሄንን ፕሮግራም መሪዎች የሚከታተሉ ከሆነ በየቤተ ክርስቲያኑ address አድርጌ መናገር የምፈልገው አንድ ነገር አለ። ሁላችንም መሪ የተባልን ራሳችንን እንይ። ባለንበት ቦታ ባለንበት ቤተ ክርስቲያን ውስጥ ጸጋ እናሳድጋለን ወይ በመጀመሪያ ደረጃ? ምክንያቱም እግዚአብሔር ውጪ ያለውን ወደ ጥፋት የሚሄደውን ሕዝብ ያድን ዘንድ የሚያደርገው ነገር በ body ውስጥ እግዚአብሔር ጸጋን ነው የሚለቀው። አሁን እኛ በየቦታው ያለን በየቤተ ክርስቲያን ያለነው ይሄንን ጸጋ እናሳድጋለን ወይ? ጸጋ እናበዛለን ወይ? ይሄን ጸጋ እናወጣለን ወይ? ይሄን ጸጋ እናሰማራለን ወይ የሚለውን ማሰብ አለብን። ለምን የያዝነው የእግዚአብሔርን አካል ነው እንጂ የእኛን community አይደለም የያዝነው። እግዚአብሔር ደግሞ ውጪ ላለው የሚገደው ስለሆነ ውጪ ላለው የሚያደርስበትን ነገር በምንም ያደርጋል። በሀገራችን በኢትዮጵያ ያየነው ይሄን ነው። በሀገራችን በኢትዮጵያ ውጪ ያለውን ሰዎች ስለሚፈልግ እግዚአብሔር ጸጋን ሲያበዛ፣ ጸጋን ግን ማሳደግ፣ ጸጋን አብሮ መስራት እነኚህ ነገሮች ያልተለመዱ ስለነበር፣ ስለዚህ በተለያየ ቦታ ብዙ ነገር ሆነ። ግን እግዚአብሔር ሰዎችን ከማዳን ወደ ኋላ አይልም። ጸጋን እንዲሰራ ከማድረግ ወደ ኋላ አይልም። ስለዚህ ሁላችንም አሁን በተለይ ይሄንን ለሚከታተሉ የቤተ ክርስቲያኑ አመራሮች ራሳችን እየሰራን ነው ወይ እሱን የሚለውን በደንብ ማየት አለብን። ለምን? ምክንያቱም ቤተ ክርስቲያን ውስጥ ቤተ ክርስቲያናት የሚከፋፈሉት በምንድን ነው? አንድ ባለመግባባት ቤተ ክርስቲያን ይከፋፈላል፣ ባለመግባባት። ሁለተኛ ጥሪ ያላቸው ሰዎች ወይም ደግሞ ambition ያላቸው ሰዎች፣ ጥሪ ይኖራል፣ ambition ም ይኖራል። Ambition ያላቸው ሰዎች ራሳቸውን የሚሞክሩበት፣ የሚፈልጉትን ነገር ወይ እሆናለሁ ብለው የሚገምቱበትን ነገር፣ የሚያደርጉበት ነገር ሲያጡ ይወጡና እኔም አረጋለሁ ብለው ይወጡና ከዛ ለቤተ ክርስቲያን መሰዳቢያ ይሆናሉ። በውጭም ብዙ መሰነካከል ያመጣሉ። ሶስተኛው ደግሞ ጥሪ ያላቸው ሰዎች ጥሪ ይኖራቸውና ግን ማስተናገድ የማይችሉ ሲሆኑ እነሱም በ force ይወጣሉ። አራተኛው ደግሞ ጥሪ ኖሯቸው ቤተ ክርስቲያንም ጥሪውን አውቃ ጸልያ የምታሰማራቸው አሉ። በዚህ መልክ ነው ቤተ ክርስቲያን የሚሄደው። ግን በብዛት የሚታየው በምንድን ነው? በመጋጨት በብዛት ይታያል። በመጋጨት እሱን excuse ልንፈጥርለት አንችልም። በመጋጨት በሆነ ነገር ባለመግባባት መፍታት አለብን እንጂ መጣላትና መለያየት የሚባለውን ነገር ብዙ excuse ማድረግ አንችልም። መፍታት አለብን። ግን በሁለተኛው ደግሞ ambition ያለው ሰው ደግሞ ከሆነ ደግሞ እሱ በጣም አስቸጋሪ ነገር ነው። Ambition ያላቸው ሰዎች ማለት አሁን ነገር እኔም እኮ እሰራለሁ፣ ይሄን እንዲህ አደርጋለሁ ለሚሉ ሰዎች ቤተ ክርስቲያን እንዴት አድርጋ ሰዎቿን ማሰማራት ማሳደግ፣ ምክንያቱም የቤተ ክርስቲያን መሰባሰብ ዋናው ትርጉም ምንድን ነው? ዋናው ትርጉም እኮ ለዓለም ለመትረፍ ነው። ስለዚህ ያንን ራሳቸውን እንዲያውቁ፣ ያላቸውን የሌላቸውን እንዲያውቁ የሚያደርግበትን ነገር መስራት አለብን። ይሄን የምናገረው ለምንድን ነው? Wish ምንም አያደርግም። Wish ሳይሆን fact address ማድረግ አለብን። Wish እያደረግን ነው ነገሮችን። ይሄን እንደዚህ አይነት አርዕስት የምናወራው ለብዙ ጊዜ ነው፣ ለብዙ ዓመት እያወራ ነው። ግን የሚሆነው ሌላ ነገር ነው የምናውቀው። ስለዚህ የሚሆነውን reality ውን አይተን ማድረግ አለብን። ቤተ ክርስቲያናት እነኚህን ሰዎች ጸጋቸው እንዲያውቁ፣ የሌለውን እንዲያውቅ። አንዳንዱ ሰዎች ፓስተር ነን ብለው ወጥተው የሆነ ቦታም ሄደው በጭራሽ ህዝብ የሚገሉም አሉ፣ ፓስተርም ሳይሆኑ። አንዳንድ ሰዎች የተለያየ ጸጋ አለን ብለው ወጥተው ለራሳቸውም ያልሆኑ፣ ለቤተ ክርስቲያንም ያልሆኑ፣ ወጥተው የቀሩ፣ ወደ ዓለም የገቡም አሉ። እነኚህን እንዴት አድርገን ነው የሚለውን ነገር ቤተ ክርስቲያናት ማሰብ አለብን። ሶስተኛ፣ እግዚአብሔር ጥሪ ቢኖርባቸው በየቤተ ክርስቲያኑ ያሉ ሰዎችን ማሳደግና ለማውጣት ሰፊ ልብ አለን ወይ? አለን ወይ? እግዚአብሔር መስጠቱ አይቀርም። አሁን ሜልበርን ውስጥ 20 ስንት ዓመታችን ነው እዚህ ቤተ ክርስቲያን? ባለፈው 25 26 ብለን አከበርን። ስንት ወንጌላዊ አፈራን? ስንት ሐዋርያ አፈራን? ስንት መምህራን አወጣን? ስንት አገልጋዮች አወጣን? አላወጣን ከሆነ በ27 ዓመት ውስጥ ለምንድን ነው ያላወጣነው? ለምንድን ነው ሰዎች በዚህ ጸጋ እየተገለጡ ወደ ዓለም ወደ ሌላ ያልሄዱበት ምክንያት ምንድን ነው? ምን እያደረግን ነው ሰዎች ያሉት? እግዚአብሔር ጸጋ ስላልሰጠ ነው? እግዚአብሔር ስላላሳደገ ነው? ይሄኛው point ለምንድን ነው practical የሆነውን ነገር ነው address የሚያደርገው። Practically address ማድረግ አለብን። አሁን እኛ structure ኡ ቤተክርስቲያን የሚባል ስለ ፕሮግራም ብዙ እንጨነቅ ይሆናል። እሁድ ፕሮግራም አለብን፣ ሰኞ ፕሮግራም አለ። ፕሮግራሞች ሊያስጨንቁን ይችላሉ። Okay፣ እሱ ልናደርግ እንችላለን። ግን ከሱ አሁን ፕሮግራም ብዙ ጊዜ እኛው ነው የምንሰባሰብበት አይደለም። ግን የእግዚአብሔርን ጸጋ በሰዎች ያለውን ማውጣት ግን ዓለምን ነው የምንመታው፣ ዓለም ውስጥ ነው የምንገባበት። ቅድም ወንድሜ ሲል ነበር እኮ፣ እግዚአብሔርን በኃይሉና በጉልበቱ እናሳየዋለን ነው። ይሄ ልናሳየው የምንችለው እግዚአብሔር የሚሰጡት ጸጋዎች ስናፈራቸው ስናሳድጋቸው ነው። በመካከላችን ነቢያቶች የሉም እንዴ? በመካከላችን እንዴት ሐዋርያ ቅባት እኮ ነው። የትኛውም body ውስጥ እግዚአብሔር እነኚህ ቅባቶች ያስቀምጣል። ለምንድን ነው ማናፈራቸው የሚለውን ማሰብ አለብን። ይሄ እነኚህን ነገሮች ዝም ብለን አዳፍነን በ structure፣ ምክንያቱም የእግዚአብሔር አካል መንፈሳዊ አካል ነው እንጂ የ physical ስብስብ አይደለም። በ physical ስብስብ ሳይሆን መንፈሳዊ body ነው የሚሰራው። እግዚአብሔር መንፈሳዊ body ሲሰራ የክርስቶስ አካል አድርጎ ነው የሰራው። የክርስቶስ አካል ደግሞ ተንቀሳቃሽ ነው፣ የሚሰራ ነው፣ ጉዳይ ያለበት ነው፣ ጥሪ ያለው፣ ጉዳይ ያለው፣ ክርስቶስን ከሰማይ ያወረደ ጉዳይ ያለበት ነው። ስለዚህ እሱን ጉዳይ dynamically ማስተናገድ አለብን። እንደዛ በሚሆንበት ሰዓት እግዚአብሔርም ይረዳናል። አንደኛ ነገር ለምን ምንድን ነው፣ አሁን ለምሳሌ ቤተክርስቲያን ካልሰፋች የሚመጣው ሰው ብዙ issue ይኖረዋል። መስፋት ለምን ስራ መስፋት አለበት። ይሄ እኮ natural ነው። ስራውን መስፋት አለበት፣ ነገሩ ማደግ አለበት። ህዝቡን በመጣ ቁጥር ነገሮች ማደግ አለባቸው። ያንን sentiment ማሰብ አለብን። ቤተ ክርስቲያናቶች ሌላ issue እንዳይኖርባቸው፣ አገልጋዮች ፈርተው በቤት ውስጥ እያሳደጉ እያስፋፉ እንዲሄዱ እናሳድጋለን ወይ? በተለይ ለመሪዎች፣ ለየቤተ ክርስቲያኑ ላሉ መሪዎች ይሄንን ለሚያዩ ይሄን ነው ማለት የምፈልገው። ይሄንን ሰፊ ልብ አለን ወይ? እናሳድጋለን፣ እናፈራለን ወይ? እናወጣለን ወይ? እናውቃቸዋለን ወይ? የምናውቃቸው ሰዎች በምን ነው የምናውቃቸው? በስም ነው የምናውቃቸው ወይስ በክርስቶስ ባላቸው ማንነት እናውቃቸዋለን? እነማንን ነው በምን የምናውቀው? እነማንን በምን መልክ እያሳደግን ነው? የእነማንን ጸጋ አስተውለናል? ማንም ሰው ዝም ብሎ ተጠርቶ የመጣ የለም አካል ውስጥ። ለምን ደጅ ካለው አንጻር ብዙ ስራ አለበት እያንዳንዱ። ይሄ በየቤተ ክርስቲያን ላለ መሪ እግዚአብሔር ዋና የሚጠይቀው ነገር ያቺ ቤተ ክርስቲያን ምን ያህል dynamic አድርጎ ምን ያህል በጨለማው ላይ ተጽዕኖ አምጥታለች የሚለው ነው ዋናው። ምን ያህል ህዝቦቼን አፍርታለች፣ ምን ያህል መንፈስ ቅዱስን አሰርታለች የሚለውን ነው የሚጠይቀው፣ title አይደለም። ስለዚህ ይሄንን address ብናደርግ ጥሩ ነው።
ሸቶኛል ያንተ መገኘት ሸቶኛል፣ ሸቶኛል ያንተ ህልውና ሸቶኛል። እለመልማለሁ፣ ብዙ አፈራለሁ፣ እለመልማለሁ፣ ብዙ አፈራለሁ። አልደርቅም፣ አልደርቅም፣ ሕያው ምንጭ አንተ አለህ ኢየሱስ። አልደርቅም፣ አልደርቅም፣ ሕያው ምንጭ አንተ አለህ ኢየሱስ። ዛፍ እንኳ ቢቆረጥ ደግሞ ሊያቆጠቁጥ አዲስን ቅርንጫፍ ሊያበቅል ተስፋ አለው። ለፍጥረት የመታደስን እንደገና ተስፋን ሰጠኸው። ለእኔማ አንተ ነህ ለኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ። የክፉ ምሳር ቆርጦ ሊጥለኝ እስከ ወዲያኛው ካንተ ሊለየኝ ስመታ ተንገዳግጄ ስደርስ ወደ ታች ስቧጥስ ሲብስ ማቃሰት ሆኖብኝ አንዳች። ሲሸተኝ የመገኘት ያንተ መዓዛ እቆማለሁ ዳግም በጽኑ ምሕረት ሲበዛ። ሲሸተኝ የመገኘት ያንተ መዓዛ እቆማለሁ ዳግም በጽኑ ምሕረት ሲበዛ። አልደርቅም፣ አልደርቅም፣ ሕያው ምንጭ አንተ አለህ ኢየሱስ። አልደርቅም፣ አልደርቅም፣ ሕያው ምንጭ አንተ አለህ ኢየሱስ። በድርቅ ዘመን ከቶ እንዳልሰጋ ፍሬ ማፍራቴ ላይቆም አንዱ ቀን እምነት አንተነህ መታመኛዬ፣ ሙቀት ሲመጣ ላይፈራው ልቤ ካንተ አጠገብ ተተክያለሁ። ስለዚህ ሕይወቴ ሁሌ ለምለም ነው። ካንተ
እኔ መጨመር የምፈልገው እንግዲህ ስለ ቤተ ክርስቲያን፣ እንግዲህ በጌታ ቤት እድሜ ዘመኔን ኖርኩኝና ላለፉት especially በደንብ ማወቅ ከጀመርኩ ጀምሮ ላለፉት 30 ዓመት መጠየቅ ጀምሬያለሁ። ምንድን ነው፣ የመጀመሪያው ትውልድ ይጸልይ ነበር፣ በጣም ይጸልይ ነበር። በስደት ስለነበረ ምን ስለነበረ ይጸልይ ነበር። ግን ሲጸልይ ይህን ዘመኑን አይቶት አይመስለኝም እና ዝግጅቱን አልተዘጋጀም። ግን እግዚአብሔር የጸሎትን መልስ መልሷል። ጸሎቱን መልስ ሲመጣ አሁን handle ማድረጊያው ነው የጠፋን። ለምን አልተዘጋጀንም?
ነበር ቀድሞ። እና ጸሎትን እግዚአብሔር ይመልሳል። ምክንያቱም ይሄ መንፈሳዊው ዓለም በመንፈስ የሚሰራ ስራ ነው። በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ብሏል። እና በመንፈስ ቅዱስ ኃይል ብቻ የሚሰራ ስራ ነው። እና ማንኛውም ሰው እንዴት እንደሚያንጽ ይጠንቀቅ ይላል። ስለዚህ ቅድም ያልኩት verse ላይ ይመጣሉ። ሁልጊዜ ይህን የኤፌሶን ክፍል በጣም ወደዋል። ምክንያቱም ጳውሎስ ለኤፌሶን ሰዎች የሚጸልይላቸው የነበረው የልቦናቸው አይኖች እንዲከፈቱ ነበር የሚላቸው። እና ይሄ የመጥራቱ ተስፋ፣ ለቅዱሳን ያለው የርስት ክብር ባለጠግነት፣ ያሉ ታላቅነት ምን እንደሆነ ታውቁ፣ ይህን ነው እጓጓላችኋለሁ፣ እጸልይላችኋለሁ የሚላቸው። ስለዚህ it's so important መንፈሳዊ አይን መከፈቱ። እና መንፈሳዊ አይን ሲከፈት እኔ personally የማየው ነገር እንደዚህ ነው። ሜልበርን ብዙ ሀያላን አሏት። ምድሪቱ ላይ ብዙ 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 ሀያላኖች አሉ። ኤልያስ እንዳለው እኔ ብቻዬን ቀረሁ ባለበት ጊዜ no, no፣ እግዚአብሔር ብዙ ቅሬታዎች እንዳሉት ለበኣል ያልሰገዱ በምድሩ ላይ ያሉት፣ ክብር ለእግዚአብሔር ይሁን። ግን I'm expecting መንፈስ ቅዱስ intervene እንደሚያደርግ፣ ምክንያቱም ይሄንን ሰው በኃይሉ ወይም በችሎታው ወይ በ logic የሚሰራው አይደለም። ግን practically የእግዚአብሔር ቃል አሁን በምድራችን ላይ የምናየው ፍቅር የሚባለው ነገር፣ ፍቅር practically ከ theory ባለፈ ዓለም ላይ ሲሄድ generation አርፎበታል። ክብር ለእግዚአብሔር ይሁን። Over 100 million people ያረፈው በፍቅር ነው። ምክንያቱም practically walk ስላደረገ ፍቅር። ግን የፍቅሩ ጌታ፣ ትልቁ ጌታ በውስጣችን ያሉ ሰዎች ብዙ reason አለን። እግዚአብሔር ግን ልብን ያያል። ስለዚህ ውጭውን አይደለም ማየት ያለብን። እያንዳንዳችን አገልጋዮች ራሳችንን ነው ማየት ያለብን። We have to be genuine። እና በየትኛውም መልኩ እንግዲህ leader ኦችም ቢሆኑ አይኖቻቸው በርተው ቅድም ጆሹዋ እንዳለው በውስጥ እግዚአብሔር ብዙ ሰራተኞች ያስፈልጉታል። Generation ኑን አልነካነውም። ቅድም ያለው ነገር አለ። አንዳንድ ሰዎች ቻይናው ጋር እንግሊዙ ጋር መልካም ነው፣ ግን ነገሮች ብዙ ጊዜ መንፈሳዊው journey ከይሁዳ ይጀምራል። ይሁዳ፣ ሰማሪያ እያለ ነው የሚሰፋው። ስለዚህ ብዙ የኛ ቋንቋ የሚናገሩ ማን ይደርሳቸዋል? እንዴት ይሰማሉ? ብዙዎች ወደ ሞት እየሄዱ ነው፣ especially generation። ስለዚህ what the generation legacy የምንጥለው ነገር በውጭው ያለን ሰዎች በአሜሪካ ይሁን፣ ይህን የሚከታተሉ በስዊድን ይሁን፣ በዚህም በሜልበርን ይሁን የእግዚአብሔር ሰዎች ሊጸልዩ ይገባቸዋል። ከ logic እንደዚህ ከብዙ ነገር gift እንደዚህ ስጦታው ሰጠኛል። እግዚአብሔር ስጦታን የሚሰጠው first of all ለአካሉ ነው። በአንተ ውስጥ ያለውን ስጦታ የሚሰጠው ለእኔ ነው። በእኔ ውስጥ ያለውን ስጦታ የሚሰጠው ለእህቴ ነው። ምክንያቱም በእግዚአብሔር ቤት ውስጥ ሁሉ ነገር ይሄ አካል millions of cell እንዳለ ሁሉ በእግዚአብሔር ቤት ውስጥ ሁላችንም function ማድረግ አለብን። እና leader ኡ አይደለም ያን አንድን ሐዋርያ የሚያስቀምጠው፣ ሐዋርያው ራሱ ያንን እንትኑን gift ኡን በ love ለአካሉ ማገልገል መቻል አለበት። ከዚያ ቤተ ክርስቲያን first of all education center ናት። ብዙ ሰዎች equipped ሆነው ወደ ዓለም የሚወጡባት እንጂ እዛ ሆነው የሚጣሉባት ቦታ አይደለም። ምክንያቱም በዓለም ላይ ነው ጨውና ብርሃን ሆናችሁ ትመላለሳላችሁ ያለን። ስለዚህ ብዙ excuse ኦች ሊኖሩን ይችላሉ። እግዚአብሔር እንዲህ ሰጥቶኝ ነው፣ እንዲህ ሰጥቶኝ ነው። አንድ ሰው የወንጌላዊነትን ልብ ቢሰጠው he doesn't have to have a title, he has to preach the gospel። Title ከሆነ የሚያጣላው ሰውን title ኡ ለዘላለም ይቀር፣ ኢየሱስ ብቻ ለዘላለም ይኖር። እና በ title ምክንያት በ ego ምክንያት ሰዎች ሲጣሉ generation ደግሞ ያንን ነው የሚያየው። ሰዎች የሚነገራቸውን አይደለም የሚያየው ትውልዱ። አሁን next ኡ generation የሚነገረውን የሚያይ አይደለም፣ የሚሰማ አይደለም፣ የሚያየው ህይወትን ነው። እና practically we have to go back to the basic, practically walk ማድረግ መቻል አለብን። እና ደግሞ ምንድነው 100 ሚሊዮን ህዝብ ወደ ፍቅር ከመጣ፣ ብዙ የተለያዩም የእምነት አባቶች በተለያየ ስፍራ ያሉ ኢትዮጵያውያኖች ወደ እምነት ከመጡ why don't we come, why don't we ወደ አንድ table ላይ ማንመጣበት ምክንያት ምንድን ነው? ህዝብ ውስጥ ቢሆን ይህን ነገር በሰው ልብ ውስጥ እንዳለ ለምን confuse እናደርገዋለን? You know? ስለዚህ we have to humble ourself። ቀጠሮ አያስፈልገውም። ፍቅር በእንትን በተፈጥሮ ቀጠሮ አይፈልግም። ፍቅር ቀጥታ ምን አድርጎ plane ticket ቆርጦ ኤርትራ መሄድ ብቻ ነው ላብይ ያስፈልገው። ክብር ለእግዚአብሔር ይሁን። አዎ፣ እና ለእኛም ይሄ አይደለም የሚያስፈልገን። አዎ፣ ማለት ብዙ እንትን ልናደርግ politicize ማድረግ ይቻላል። ብዙ በመንፈሳዊ ቋንቋ መሸፋፈን ይቻላል። ግን we have to be honest when we come back to the basic።
እውነትና ምህረት መገናኘት አለባቸው። ሁልጊዜ እውነት ከምህረት ጋር ይገናኛል። ላለፉት ነገሮች ክርስቶስ ፍቅር ነው። ኃጢአት እያለብን በበደልና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ህይወትን ሰጠን ነው የሚለው። He acknowledge አይደለም ኃጢአት እንዳለብን ሙት እንደነበረን አውቋል። ግን የክርስቶስ ፍቅር ሁልጊዜ ፍቅር move ያደርጋል። ክብር ለእግዚአብሔር ይሁን። ታጋሽ ነው፣ ቸርነትን ያደርጋል ይላል። ስለዚህ ለ leader ኦች የምመክረው we have to come back to the basic። ትውልዱን አይተን ከ split ከተለያየ ነገር እንትን ብሎ እኔ ጥያቄ የለኝም። ለምን በአንድ ታዛ ስር ሆነን resource allocate አድርገን resource ኡን ለምን ለትውልድ አናደርገውም የሚል ሁሉ view አለኝ። ለምን በየስፍራው ላይ ትላልቅ ሚሊዮን ሚሊዮን ዶላር አድርገን ብንሄድ፣ እኔ አውሮፓም ሄጃለሁ፣ እንግሊዝም ጀርመንም ትንሽ ለ visit ማለት ነው። እና አሁን የቀረው በአብዛኛው የሚያሳዝነው የ body of Christ pews ነው ያለው። ረጃጅሙ table እንትን የድሮ የተሰሩ ናቸው። ትውልድ አልተቀመጠበትም። ትውልድ ላይ ልንገነባ ገንዘባችንን፣ resource ኣችንን፣ ያለንን talent ልናስቀምጥ የሚገባው በ next generation ነው፣ በልጆቻችን ላይ። ምክንያቱም ከዛ በላይ አባት ደስ የሚያሰኘው ነገር የለም። ኢየሱስ ክርስቶስም አለ በምድር ላይ ያሉ እንድጠብቃቸው ከዓለም እንድታሉ እንድታወጣቸው አልልህም አለ። ስለዚህ የጌታም ጸሎት የህብረት ጸሎት ነበር። ስለዚህ ህብረታችን ከጌታ ከኢየሱስ ጋር ነው፣ ከመንፈስ ቅዱስ ጋር የሆነ ህብረት ነው። ስለዚህ we have to be honest and we have to come back to the basic። እግዚአብሔርን እንደ ቀድሞ በቃሉ መሰረት እንትን ካልነው ከፈለግነው እሱ ይገኛል። ቅድም ወንድም ያለው ነገር አለ። እኛ የምናመጣው ነገር አይደለም። እግዚአብሔርን እንዲያርግ ብለን የሆነ አስመስለን ሸፋፍነን የምናልፈው ነገር አይደለም። እግዚአብሔርን ለማምጣት የሚያስፈልገው humbleness ነው። እና በቃ በስሙ የተወደደ የተመረጠው ህዝቡ ራሱን humble አድርጎ ቢመለስ እግዚአብሔር ፊቱን ይመልሳል። እና እንጂ የለም ብሎ ያለውን ነገር የለም ብሎ መሄድ generation ኑ ያን አለ ይለናል። ስለዚህ አሁንም እኔ የምለው love ነው። እና let's love one another፣ በቃል ብቻ ሳይሆን በስራ እናድርገው። እግዚአብሔር ደግሞ ቢረዳን I believe፣ እኔ እንደዛ አምናለሁ። እግዚአብሔር በስፍራ ሁሉ ያሉትን ሀያላኖች በስፍራቸው ያስቀምጣቸዋል ብዬ አስባለሁ። እና ቅድም ያለው መኩ ያለው ነገር ነበረ እና ሰዎች በቦታቸው ከተቀመጡ frictionless ነው፣ ያም ሰው አይታገልም። እና ሰዎችም ያላቸውን ነገር ቅዱሳኖችም ሊያውቁ የሚገባቸው ነገር ይሄንን ነው። እና we need to be very aware፣ በደንብ ያንን ልናደርግ ያስፈልጋል። እና ትውልድን ማቀራረብ ያስፈልጋል። በመካከላችን የሚመጡትን ሰዎች እንደ threat ከማየት እግዚአብሔር የሚሰጠው ወደ ምድሩ ላይ የሚያመጣቸውን ሰዎች፣ እነኛም ሰዎች ከተለያየ ቦታ ስትመጡ፣ አገልጋዮች ወደ ምድሩ ስትመጡ you welcome to Melbourne። ምክንያቱም ሜልበርን ብዙ አገልጋይ ያስፈልጋታል። ግን አካሄዳችሁ ይመር። መጀመሪያ ቤተ ክርስቲያን gatekeeper ካላት የሰው አሁን ቀድሞ የተመሰረተው ቦታ የተሰራ ገና ያለው ፍርስራሽ እየጸዳ ባለበት ቦታ ሌላ መጥቶ አገልጋይ ተብሎ ፍርስራሽ ባያደርግ ጥሩ ነው። ለምን ለ generation አይጠቅምም እና humbleness ም አይመስለኝም። Instead አንድ ሰው ግን በጣም ልብ ቢኖረው፣ ለጌታ ልብ ያለው ሰው ራቅ ብሎ ድንኳን ያልተተከለበት ቦታ ሄዶ እንደውም ከቅዱሳን ጋር እንደዚሁ መጥቶ gatekeeper ኦችን አውቆ በዚህ ቦታ እግዚአብሔር ቀድሞ ያመጣቸውን እውቅና ሰጥቶ ቦታ ደግሞ ራቅ ብሎ ደግሞ ካስማውን ቢተክል እግዚአብሔር የሚያሰፋላት በረከት ነው። እና አንድነታችን ኃይል ነው። አንድነታችን፣ ፍቅራችን በብዙ ነገር economically ብትሉ፣ በቃ በእግዚአብሔር ነገር ለመረዳዳት ብትሉ እንደዚህ መሆን አለበት። እና ሜልበርን ካስተዋልኩት ነገር አንዱ ሰዎች ሁሉ ይገናኛሉ። በቃ ለሰርግ ጊዜ በጣም በጣም በቃ ምንም እንደሌለ ነው የሚመስለው። ግን when we come to መንፈሳዊ ጋር ሲመጣ ግን የሉም። እና really መንፈሳዊ leader ኦች ይሄን ነገር በጣም ሊሰሩበት ይገባል ብዬ አስባለሁ። እና እንግዲህ ቤተ ክርስቲያን የክርስቶስ ናት። ስለዚህ ይህን የቤተ ክርስቲያን ራስ ክርስቶስን ከእንደገና በዚህ ምድር ላይ ሁላችንም በንስሐ የምንጠይቅበት እንጂ በ privilege በቃ ሰርተናል አድርገናል የምንለው ነገር አይደለም። ላለፉት ነገሮች በእርግጥ እያንዳንዱ አገልጋይ እግዚአብሔር በሰጠው ጸጋ ማገልገልም ነበረበትና ያልሰራም ካለ እያንዳንዱ ከዚህ በኋላ time of restoration እንዲሆን ይህንን እመክራለሁ። ሌላው ደግሞ እንግዲህ ትንሽ ልለው የምፈልገው እኔ ቤተ ክርስቲያን መስለው በ boat ነው። ብዙ ጊዜ ሰዎችን ስል welcome to the boat እላለሁ። እና ይሄ ማለት ሰዎች ከጨለማ ወደሚደነቅ ብርሃን የፈለሱበት፣ ከተለያየ ቦታ እግዚአብሔር በደሙ ቀድሶ እኛን ወደ boat ኡ፣ ወደ መዳን boat ወይም ወደ ኖህ መርከብ እንዳዳነ እኛ ደግሞ ወደ ክርስቶስ ውስጥ የገባንበት ነው። በዚህ ውስጥ እንግዲህ የእኛ ስራ equipped ሆነን ዓለም ላይ ውጭ ያሉትን ሊሰጥሙ ያሉትን መታደግ ነው። ተግባባን። ስለዚህ very very important, we need one another።
በጣም እናስፈልጋለን። አንዳችን ከአንዳችን ጋር እንፈላለጋለን። Because we are one body። ደግሞ በጣም ጥቂት መብራቶች ነን እና ስንጸልይም እንትናን ለእንትና ብለን ስንጸልይ እሱ የሆነ ነገር እንደገደበ ሳይሆን እግዚአብሔርን ስለ እያንዳንዱ ቅዱሳን በዚህ ምድር ላይ ስላለው እያመሰገንን እንድንጸልይ፣ ለሌሎቹም ሰዎች እግዚአብሔር ይህንን የልቦና አይን እንዲያበራ፣ በቃ ይህን የመጥራት ተስፋ በቃ እንዲረዱ እንድንጸልይላቸው በጌታ ፍቅር ጠይቃለሁ። እና እንግዲህ ከዚህ በኋላም በሜልበርን ላይ I believe leader ኦች የትም ቦታ ያላችሁ ለትውልዱ እንደምትጸልዩ፣ I believe በቅርብ ደግሞ እግዚአብሔር በቃ በሮችን ይከፍትልናል። አብረን እንደምንጸልይ፣ አብረን ባለንበት ቦታም እንደምንሰራ፣ ከእንደገና ነገሮቻችን restore አድርገን ብዙዎችን ከ drug፣ ከአልኮል፣ እናቶች ብዙ ብዙ broken heart ኦች አሉ። በጣም በጣም ብዙ broken heart ኦች፣ ወጣቶቻቸው ለልጆቻቸው የሚያለቅሱ፣ ለነሱም እንደዚህም አብረን እነሱን የምንደርስበት፣ resource ኣችንም ደግሞ allocate የምናደርግበት፣ እንደው በ presence ራሱ ሰዎችን የምንነካበት፣ ለዓለም እንደ ጨውና እንደ ብርሃን ሆነን ወጥተን ደግሞ የጌታን ስራ የምንሰራበት ዘመን እንደሚሆን አምናለሁ እና
ብዙ የሚጠቃቅሙ ነጥቦችን ነው ሁላችሁም ስታነሱ የነበረው። ምንድን ነው ትልቁ ነገር ለ generation፣ ለትውልድ ምንድን ነው ትተን የምንሄደው? አሁን የምናየው ነገር resource ከማባከን ውጭ ያየነው ጠቃሚ ነገር ጎልቶ የሚታይ ምንም ነገር የለም። Resource ነው እየባከነ ያለው። Even እንኳን ተጋባዥ እንግዳዎች በሚመጡበት ሰዓት እንኳን ከዛ ይልቅ ግን እናንተ resource እያባከናችሁ ነው፣ እናንተ አንድ ሁኑ፣ እግዚአብሔር ያለ ፍቅር አይሰራም፣ ያለ አንድነት አይሰራም እያለ ያንን ሰጥተውን ቢሄዱ ጠቀሜታ ይኖረዋል ብዬ አስባለሁ። እግዚአብሔር አምላክ ይባርካችሁ። እንደዚህ እንደዚህ ይጠቅማሉ፣ ያስተምራሉ የምንላቸውን ውይይቶች ከዚህ በኋላ እየያዝን በተለያየ መንገድ እንቀርባለን። ለመጨረሻ ጊዜ እንግዲህ ሳልናገር የማልቀረው የምትሉት ነገር ካለ በመጨረሻ የምሰጣችሁ እድል፣ አጫጭር ነገር እና ሰዓታችንም ስላለቀ መጨረሻ ላይ በቃ ለማጠቃለያ ይሄንን ሳልል አላልፍም የምትሉት ነገር ካለ እድሉን ለእናንተ እሰጣለሁ። አንተ አሁን እንደ መሪ በእግዚአብሔር ቤትም እንደኖረ ሰው እግዚአብሔር ቢፈቅድ እና ብንኖር በቀሪው ዘመን ቤተ ክርስቲያን ሆና ልታያት የምትፈልገው፣ አንተም ደግሞ ባለህ ድርሻ ይህንን አደርጋለሁ ብለህ የምትለው ነገር ምንድን ነው?
ከዚህ በኋላ ያለኝን ዘመኔን እግዚአብሔር በረዳኝና አቅሜ በፈቀደ መጠን የእግዚአብሔር ቤት፣ የእግዚአብሔር ቤተ ክርስቲያን united ሆና እግዚአብሔር በሚፈልገው አይነት ደረጃ አድጋ የተባለውን territory ወርሳ ድንበራችን ሰፍቶ እዚህ አገር ላይ ተጽዕኖ ኖሯት፣ የኛ የዚህ የአውስትራሊያ ቤተ ክርስቲያን ተጽዕኖ ኖሯት መንግስትን ተጽዕኖ የምታደርግ፣ ህብረተሰቡን ተጽዕኖ የምታደርግ፣ socially, culturally፣ በማንኛውም area ተጽዕኖ አሳዳሪ ቤተ ክርስቲያን ሆና ማየት እፈልጋለሁ። ትልቁ ምኞቴ። ለዚህ ደግሞ እግዚአብሔር በረዳኝና እኔም አቅሜ በፈቀደ መጠን አስተዋጽኦ ለማድረግ የግሌን እኔ በዚሁ ቃል እገባለሁ። ይሄን ነው ማድረግ የምችለው። አሜን። ጌታ ይባርክ። በጣም
መጨረሻ ማለት የምትፈልገው ነገር?
በጣም በጣም ጌታ ይባርካችሁ ማለት እፈልጋለሁ። ማለት ይሄ እኮ ቀላል አይደል። Sis፣ ጌታ ይባርክ። I know what it mean, I know how much it cost። እንዲህ ቀላል አይደለም። እዚህ ላይ አሁን እንደዚህ ተደርጎ ሲታይ so simple፣ የሚሰራውና የሚያደርገው ሰው ግን፣ በውስጡ የሚያልፈው ሰው ግን ያውቀዋል። እና አንድ ነገር አምናለሁ። ከሰው ሳይሆን ወይም የሆነ ነገር ይገኛል ብላችሁ ሳይሆን ብድራታችሁን ትኩር ብላችሁ አይታችሁ ለዛ ብድራት ስለምትሰሩ እግዚአብሔር በብዙ ነገር እንደሚባርካችሁ አምናለሁ። ጌታ ይባርካችሁ። I'm more than happy። ትብብራችን ይቀጥላል። እናንተ ጌታ ይባርካችሁ። እዚህ ደግሞ ያሉትን ወገኖችን I'm happy። በጣም በጣም የእግዚአብሔር ሰዎች ናቸው እነዚህ ሰዎች። እግዚአብሔር ደግሞ ለእኔ የሰጠኝ ወንድሞቼ ናቸው። ጌታ ይባርካችሁ ልላቸው እወዳለሁ። በዚህ ደግሞ የሚከታተሉንንም ሰዎች እግዚአብሔር በዚህ አልፎ የሚናገራቸው ነገር ካለ እና የተበላሹ ትዳሮች የሚፈወሱ ከሆነ፣ ሌሎች ነገሮች ሁሉ እንትን የሚል ከሆነ ክብሩን ለእግዚአብሔር እንዲሰጡ በዚሁ አሳስባለሁ። ጌታ ይባርካችሁ።
ስለ ቤተ ክርስቲያን እያወራን ነው። ትልቅ አጋጣሚ ነው። ይህንን እድል አግኝተን አንዳንድ ሀሳቦች አንስተን አውርተናል እና በየትኛውም አቅጣጫ የቤተ ክርስቲያን መሪዎች የሆነን፣ ምእመን የሆነን፣ ቢቻል በየትኛውም በተቻለን አቅም ወደ አንድነት፣ ወደ ፍቅር ብንመጣ መልካም ነው። ዛሬ ዛሬ ስታዩ ዓለማ በምድራዊ መሪዎች እንዴት ፍቅርን ማምጣት እንደሚችሉ የእኛ ሀገር መሪ አሳይተውናል። ቤተ ክርስቲያን actually ከዚህ ቀድማ ማሄድ ሲገባት ገና ተመልሰን መሪያችን እንዳደረገን ብለን እየተናገርን ነው። ምን ያህል እንደተበለጠን ማየት እንችላለን። አሁን አንድ ነገር እላለሁ፣ እንመለስና የራሳችን ego አስቀምጠን፣ የኛ የምንለውን ነገር አስቀምጠን የክርስቶስን ተልእኮ ይዘን ወደ አንድነት እንምጣ። የኛ ነገር የኛ የኛ የሚለው ነገር ቢቀር ቢቆም፣ በዚህ ላይ ፍጻሜ ቢያገኝ፣ መሪያችን አብይ ሲሄድ ኤርትራ የሚፈልገው ነገር አለ፣ ኢትዮጵያ የምትፈልገው ነገር አለ። ችግር የለም ህዝቡ አንድ ይሁን እንጂ እንዳለ ሁሉ ብዙ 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 የጣልነው ነገር አለ። ልንጥል የሚገባ ብዙ ነገሮች አሉ። ልጆቻችሁን እዩ፣ ልጆቻችን እዩ። በእኛ ምክንያት ከቤተ ክርስቲያን ወጥቶ አገልጋይ መሆን ሲገባቸው በየሜዳ ላይ በተለያዩ ህይወት ያሉ ልጆቻችሁን አንድ በአንድ ማየት ጀምሩ። ጌታ ይረዳናል። በዚህ ልብ ወደ አንድነት እንድንመጣ በጣም አበረታታለሁ። ጌታ ይባርካችሁ። ሻሎም።
ኑና የእግዚአብሔርን ቅጥር እንስራ። ክብር ለእግዚአብሔር ይሁን። እና ኑና የእግዚአብሔርን ቅጥር እንስራ፣ ትውልዱን እንታደግ። ባለፈው ጊዜ ቁጭ ብዬ አንድ ስለ church በደንብ ሳስብ አንድ church fully በከተማ ላይ operate ለማድረግ minimum of 500 ብርቱ ሰዎች ያስፈልጉታል። ብርቱ ሰዎች፣ ብዙ ነው ስራው፣ ሰፊ ነው እና ብዙ ሰራተኞች ያስፈልጋሉ። ስለዚህ ሀያላኖች ጉልበታችሁን አበርቱ። እግዚአብሔር ደግሞ opportunity ይሰጠናል። Long አይደለም የሚሆነው፣ በቅርብ እግዚአብሔር ይህንን በአንድ ትእዛዝ ስር ተገናኝተን ይህን የእግዚአብሔር ነገር እንመክራለን ብዬ አምናለሁ።
ቸዋል። እኔ ሌላ ማለት የምፈልገው እንዳለ ለ body of Christ ነው። በተለይ በሜልበርን በአውስትራሊያ ላለነው በጌታ በኢየሱስ ክርስቶስ የተሰጠን ጸጋ ያለን ነገር የተትረፈረፈ ነው። በሁለት እግር የሚያስቆመን አይደለም። እግዚአብሔር ጋር ጠቅልለን መግባት እንችላለን። እግዚአብሔር ዘንድ በረከቱ አለ፣ ሰላሙ አለ፣ ብዙ ነገር እግዚአብሔር በታላቅ ደረጃ ነው፣ በልጁ ነው። የልጁ የኢየሱስ ክርስቶስ ደም ነው የፈሰሰልን። እንደዛም ሆኖ ደግሞ እግዚአብሔር ደግሞ አባት ብለን እንድንጠራው ልጁ አድርጎናል። ስለዚህ ከተለያየ ነገር እንድትወጡ፣ በተለይ በ body of Christ ጌታን የተቀበላችሁ በሙሉ ከተለያየ compromise ካረጋችሁበት ነገር፣ ለትንሽ ለትልቅ ነገር ብላችሁ፣ በተለያየ ቅድም ባነሳናቸው በገንዘብም በምንም በተለያየ ጉዳይ ውስጥ ካላችሁበት ነገር determine አድርጋችሁ እንድትወጡ። ለምን? ምክንያቱም ትልቅ ነገር ኖሮ ትልቁን ነገር ማጣት ነው። ያኛውም አይያዝም፣ ይሄኛውም አይያዝም። እንደዚህ ከምንሆን አጽድተን ወደ እግዚአብሔር ብንገባ እግዚአብሔር ታላቅ ነገር በእኛ ላይ እንደሚገልጽ እውን ነው። እግዚአብሔር ወንድማችን ቅድም ሲል ነበር፣ እግዚአብሔር ድሮም ያው ነው፣ መቼም ክርስቶስ ኢየሱስ መቼም ያው ነውና ከብዙ ነገር እንውጣ። ቁጭ ብለን determine እናድርግና እንውጣ። በቃ ይሄን ነገር አላረገውም ብለን determine አድርገን እንድንወጣ አደፋፍራችኋለሁ። ኢየሱስ ጌታ ነው። አሜን።
እስኪ እንያያዝ እንያያዝ፣ ተሰጥቶናል የጽድቅ እውነት።
አንዱ መንፈስ በሁሉ አድሮ ሰበሰበን ልጆች አድርጎ፣ ሰበሰበን ወራሽ አድርጎ።
እስኪ እንያያዝ እንያያዝ፣ ተሰጥቶናል የጽድቅ እውነት። አንዱ መንፈስ በሁሉ አድሮ ሰበሰበን ልጆቹ አድርጎ፣ ሰበሰበን ወራሽ አድርጎ።
ስም የሰበሰበው በአንድ ላይ ሲያመልክ በደም የገዛው ከሕዝብ ነገድ ዋጅተህ ታማኙን ጌታ እንደ ቃል ተገኝተህ ሕዝብህን ስትባርክ መንፈስ ልከህ በአንዱ ደስታ ሁሉም አብሮ ሲደሰት ህመሙ እያመመን አብረን ስንቀስት ልብ ለልብ ተሳስረን ተደጋግፈን ቆመን ለጠላት ጽኑ ግንብ እንሆንበታለን። ሳይኖር መሃላችን ከፍቅር ሌላ ዕዳ ጠላት ክፍተት ሲያጣ መሽሎኪያ ቀዳዳ ሕይወት በረከትም እንደ ወንዝ ሲቀዳ ማየት እንዴት ያምራል ጥላቻ ሲመታ። እስቲ እንያያዝ እንያያዝ፣ ተሰጥቶናል የጽድቅ እውነት። አንዱ መንፈስ በሁሉ አድሮ ሰበሰበን ልጆች አድርጎ፣ ሰበሰበን ወራሽ አድርጎ። በራሱ ተርጉሞ እኔ ስሙኝ ይላል፣ አንደኛውም ደግሞ የራሱን ይጮኻል። ከወንጌሉ ውጪ መስማት አቁመናል። ወንጌልን አንሳው እሱ ይበጅሃል። እኔስ የተሰቀለው ክርስቶስን እሰብከዋለሁኝ፣ እሰብከዋለሁኝ፣ እሰብከዋለሁኝ። እኛስ የተሰቀለው ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
እኔስ የተሰቀለው ክርስቶስን እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ።
እኛስ የተሰቀለው ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
እኔስ የተሰቀለው ክርስቶስን እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ።
እኛስ የተሰቀለው ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።
ሁለተኛ በዚህ ስም አትናገሩ ቢሉን
መቼ ዝም እንላለን? መቼ ዝም እንላለን?
ሁለተኛ በዚህ ስም አትናገሩ ቢሉን
መቼ ዝም እንላለን? መቼ እንችላለን? እኛስ የተሰቀለው ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን። እኛስ የተሰቀለው ክርስቶስን እንሰብከዋለን፣ እንሰብከዋለን፣ እንሰብከዋለን።